ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን ኢትዮጵያ ውስጥ ከወደ ትግራይ አካባቢ እጅግ አነጋጋሪ በሆነ መልኩ በ76 ዓመታቸው የልጅ እናት ስለሆኑት ለወይዘሮ መድህን አንዳንድ ጉዳዮችን ልንነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና ይህንን መሰናዶ ተከታተሉልን። በመጨረሻም ሀሳብ አስተያየቶቻችሁን በሀሳብ መስጫ ሳጥን ላይ ያስፍሩልን። ጊዜ ሚዲያንም እንዲሁ subscribe በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። አንዳንድ ጊዜ አንዳንድ ነገሮች እጅጉን ከሚታሰበውና ከሚታለመው በላይ አስገራሚም አስደናቂም ነገር ሆነው ይከሰታሉ። ወዲህ በተፈጥሮ የሚከሰቱ፣ ወዲያ ደግሞ የሳይንስና ቴክኖሎጂ ውጤቶች የሰው ልጅ አእምሮ ይፈትናሉ። የ76 ዓመት የዕድሜ ባለጸጋ የሆኑት የወይዘሮ መድህን ነገር እጅጉን አነጋጋሪ የሆነ የመጣ ጉዳይ ሆኗል። ግለሰቧ በዚህ ዕድሜያቸው ልጅ ወለዱ መባሉ ብዙውን ሰው አስገርሞታል። ከዚህ ቀደም በዓለም በስተርጅና ልጅ በመውለድ ሪከርዱን የያዙት የ73 ዓመቷ ህንዳዊት ዳልሄንድራ የተባሉ ግለሰብ ነበሩ። በማምሻ ዕድሜያቸው ቡጃምብ በምትባል አንድ የህንድ አነስተኛ ከተማ ውስጥ እየኖሩ ነበር የወለዱት። የእሳቸው አወላለድ እጅጉን አጃይብ የሚያሰኝ ነበር። በተፈጥሮ ነበር የወለዱት። ታዲያ እኚህ ግለሰብ እስከ 2019 ዓ.ም ድረስ ይህንን ሪከርድ ያለማንም ተቀናቃኝ ይዘው ሲንፈላሰሱበት ቆይተው ነበረ። ይህ ከሆነ ታዲያ ከቆይታዎች በኋላ ነሐሴ 2 ቀን 2019 ዓ.ም እዛው ህንድ ውስጥ ከደቡብ ክልል አካባቢ አንድ ዜና ተሰማ። የተሰማው ዜና እንደሚናገረው ከሆነ አንዲት በፕራዴሽ ግዛት የሚኖሩ የ74 ዓመት ሴት መውለዳቸውን የተሰማው። የእኚህ ማንጋያማ ያራማቴ የተባሉ ግለሰብ መውለድ አስገራሚ ያደረገው ታዲያ መውለዳቸው ብቻ አይደለም፣ መንታ መውለዳቸው ነው። ማንጋያማ ያራማቲና የ72 ዓመት አዛውንት ባለቤታቸው ሁልጊዜ ልጆችን ይፈልጉ እንደነበር ነበር የተናገሩት። እስከ ዕድሜ ማምሻቸው ድረስ ታዲያ መጸነስም መውለድም አይችሉም ነበረ። ታዲያ ከዕለታት አንድ ቀን እነዚህ የዕድሜ ባለጸጋ የሆኑ ባልና ሚስቶች IVF ስለሚባልና በተፈጥሮ መውለድ ለማይችሉ ሰዎች እንዲወልዱ የሚያደርግ ሳይንሳዊ መፍትሄ መምጣቱን ሲሰሙ የዘመናት ልጅ የማየት ፍላጎታቸውን ለማሟላት እረ ይሄ ነገር ከወዴት ነው የሚገኘው ብሎ በማጠያየቅ ጊዜ ሳያጠፉ እዛው በደቡባዊ ህንድ ወደሚገኝ ሆስፒታል በመሄድ ሕክምናውን ለመጀመር process ይጀምራሉ። እና ታዲያ ጉዳያቸውን ለወራት እልፍ ብሎም ለዓመት ያህል ባለመታከት ሲከታተሉ ከቆዩ በኋላ በ74 ዓመታቸው መንታ ልጅ ሊወልዱ ችለዋል። ታዲያ እንዲህ ያለው ታሪክ ሲፈጠር ከዚህ ቀደም በ73 ዓመታቸው በተፈጥሮ በወለዱት በሌላኛዋ ህንዳዊ የተያዘው ሪከርድ ተሰበረ የሚሉ ዜናዎች አየሩን ሞሉት፣ ተናፈሱ። በዚህም የዓለም ሪከርድ ለእነሱ ይገባቸዋል የሚሉ ሰዎች ልክ እነዚህ ጥንዶች የ73 ዓመቷን እናት ሪከርድ በጭራሽ ሊወስዱ አይገባም፣ ምክንያቱ ደግሞ በሕክምና እገዛና እርዳታ እንጂ በተፈጥሮ አይደለም። ስለዚህ በተፈጥሮ የወለዱትን እናት ሪከርድ ሊወስዱባቸው አይገባም የሚሉ ብዙ አመክንዮአዊ ሀሳቦችን እያቀረቡ ሲከራከሩ ቆይቷል። ያም ሆኖ የዓለም ሪከርዱ ከ73 ዓመቷ እናት ሳይቀማ ቀርቶ ግለሰቧ በዓለም የመጀመሪያዋ በዕድሜ የገፉ እናት ሆነው ቆይተዋል። አሁንም ድረስ ክብረ ወሰኑ በሳቸው እጅ ይገኛል። ወደ ነገረ ጉዳያችንና ወደ ኢትዮጵያዊቷ እናት ወደ ወይዘሮ መድህን ስንመለስ የወይዘሮ መድህን በ76 ዓመታቸው መውለድ ብዙ ሰዎችን እያወዛገበና እያነጋገረ ይገኛል። ወዲህ ሴትዮዋ የወለዱት ከላይ እንደጠቀስነው IVF ስለሚባለው ነገር መረጃውና እውቀቱ ያላቸው ሰዎች ወይዘሮ መድህን በሳይንሳዊ የሕክምና እርዳታ ነው የወለዱት የሚሉ ሲሆን፣ ወዲህ ደግሞ እንዲህ ላለው ነገር እንግዳ የሆኑ ግለሰቦች ነገሩ እንዴት እንዴት ነው በዚህ እድሜያቸው ወለዱ ብሎ ነገር ብለው ጥያቄ የሚያነሱ አሉ። በተመሳሳይ መልኩ ግለሰቧ በተፈጥሮ ከሆነ የወለዱት እስከ እድሜ ማምሻቸው ድረስ አንስተ ልማድ ወይንም ደግሞ የተፈጥሮ ጸጋ የሆናቸውን የወር አበባቸውን ያያሉ ማለት ነው የሚሉና ሌሎችም አንዳንድ ጥያቄዎችን ያነሳሉ። ቀሪ ጥያቄዎቹን እዚህ እንተዋቸው። የወይዘሮ መድህን ጉዳይ እስካሁን ይፋ በሆነ መልኩ እንዲህ ነው የተባለ ነገር የለውም። ግለሰቧም ቢሆኑ በዚህ ጉዳይ ላይ አስተያየታቸውን ለመስጠት እንደተቆጠቡ ተሰምቷል። ኢቢሲም ጉዳዩን በተመለከተ ግለሰቧን አግኝቶ ስለ ሁኔታው ለማጣራት ያደረገው ጥረት እንዳልተሳካለት በፌስቡክ ገጹ ላይ ጠቅሷል። ትግራይ የሚገኘው የቲክቫህ ኢትዮጵያ ዘጋቢ ደግሞ ጉዳዩን እንደሚከተለው ዘግቦታል። በርዕሰ ጉዳዩ ግርምት ይላል። ትግራይ ኢትዮጵያ፣ ፈጣሪ ምን ይሳነዋል? የማይታመን በሱ ፍቃድ ሆኗል።
በወጣትነቴ ያጣሁትን የልጅ ጥማት በስተርጅና ጊዜ መልሶልኛል። ፈጣሪ ይመስገን። ልጄን የማሳድግበት ጤና ይስጠኝ፣ እድሜ ይጨምርልኝ እንጂ ደስተኛ ነኝ ይላሉ በ76 ዓመታቸው ወንድ ልጅ የወለዱት የመቀሌ ከተማ ነዋሪዋ ወይዘሮ መድህን አጎስ። የእናቲቱ በ76 ዓመታቸው ወንድ ልጅ የመታቀፋቸው ጉዳይ አነጋጋሪ ሆኖ ቀጥሏል። የድምፀ ወያኔ ቴሌቪዥን በእናቲቱ መኖሪያ የተዘጋጀውን የክርስትና ድግስ ላይ ተገኝቶ ያጠናቀረውን ፕሮግራም ዛሬ ጥር 30 ቀን 2017 ዓ.ም ለሕዝብ አጋርቶታል። ከጥር 29 ቀን 2017 ዓ.ም ጀምረው እናቲቱ በ76 ዓመታቸው መውለዳቸው በዓለም ድንቃ ድንቅ መዝገብ እንዲሰፍር ያለመ የትዊተር ወይም ደግሞ የኤክስ ዘመቻ መጀመሩም ተሰምቷል። ከላይ እንደጠቀስንላቸው የማህበራዊ ትስስር ገጽ ተጠቃሚዎች እናቲቱ በተለመደው መንገድ ነው የወለዱት፣ የለም በሕክምና ቴክኖሎጂ በመታገዝ ነው ልጃቸውን የታቀፉት የሚሉ ክርክሮችን በማንሳት አሁንም ድረስ ማህበራዊ ሚዲያዎቻቸው ላይ መጻጻፍ ላይ ይገኛሉ። እናቲቱ በድምፀ ወያኔ ቴሌቪዥንና ሰግለለት በተባለ ዩቲዩብ የሰጡት ቃለ መጠይቅ በሁለት ጽንፍ የቆሙትን የተከራካሪዎችን ጥያቄ ያልመለሰ ድፍን ያለ ነው ይላል የቲክቫህ ኢትዮጵያ የመቀሌ ቤተሰብ። የቲክቫህ ኢትዮጵያ ዘጋቢ ጉዳዩን በተመለከተ እናቲቱ በትግርኛ ቋንቋ ለሚዲያዎች የሰጡት ቃለ መጠይቅ እንዲሁም ከማህበራዊ ትስስር ገጽ ተጠቃሚዎች ያገኘውን መረጃ ከታማኝ የመረጃ ምንጭ ጋር በማቀናጀት የሚከተለውን አስነብቧል። ወይዘሮ መድህን አጎስ ከዚህ ቀደም ምንም አይነት ልጅ አልወለዱም እና የአሁኑ ልጃቸው የበኩር ልጃቸው መሆኑን በልጃቸው የክርስትና ቀን ባንደበታቸው አረጋግጠዋል። ወይዘሮ መድህን በሰጡት ቃለ መጠይቅ ጽንሳቸውን እስከ 8 ወር ድረስ ደብቀውት እንደነበር ከመግለጽ ባለፈ በተለመደው መንገድ ነው የወለዱት ወይንስ ደግሞ የወንድ ዘር በሕክምና ጥበብ በማህፀናቸው በማሳደግ ወይም IVF ተብሎ የሚጠራውን ሕክምና ማለት ነው በመጠቀም ነው የሚለውን ጥያቄ ለመመለስ አንዳችም የተነፈሱት ነገር የለም። ቲክቫህ ኢትዮጵያ የመቀሌ ቤተሰብ ከታማኝ ምንጭ ባገኘው መረጃ እናቲቱ የወለዱት የወንድ ዘር በሕክምና ጥበብ በማህፀናቸው በማሳደግ እንደሆነ አረጋግጧል። ወይዘሮ መድህን ከወንድ ያገኙት የዘር ፍሬ በማህፀናቸው ለማሳደግ የሚያስችል ሕክምና ለማግኘትም ወደ ታይላንድ መጓዛቸው ተሰምቷል። በዚያውም ጽንሱ የ3 ወር ዕድሜ እስኪሞላው ድረስ እዛው ታይላንድ ቆይተው ነበር። ከሶስተኛው እስከ ወሊድ ባሉት ጊዜያት የጽንስ ክትትል በመቀሌ በሚገኘው የግል ሕክምና ተከታትለው በቀዶ ጥገና ለመውለድ መቻላቸውን ነው ቲክቫህ ኢትዮጵያ የመቀሌ ቤተሰብ ያረጋገጠው። በኢትዮጵያ የወሊድ ሕክምና በሕግ የተፈቀደው በማህፀን የወንድ ዘር የማሳደግ IVF የሕክምና ጥበብ በመቀለ ጨምሮ በአዲስ አበባ እንደሚሰጥ እየታወቀ እናቲቱ ለምን ታይላንድ ድረስ ለመጓዝ እንደፈለጉ አሁንም ድረስ አልታወቀም። እና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ያስፍሩልን። አብራችሁን ስለቆያችሁም እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።